ሰላም የተከበራችሁ የጤና ጉዳይ ቲዩብ ተመልካቾቼ፣ እንደምን ቆያችሁ? ዛሬም እንደተለመደው በአዲስና አጓጊ በሆነ የጤና መረጃ ተገናኝተናል ማለት ነው። ዛሬ ደግሞ በድንገት እርግዝና ሲፈጠር ምንም አይነት ምርመራ ሳታደርጉ የምታውቁበትን 10 ያልተለመዱ ምልክቶችን በጣም ግልጽ በሆነ መንገድ እንመለከታለን ማለት ነው። እንግዲህ ውድ ተመልካቾቼ፣ ቻናሉ የሚለቃቸውን የጤና መረጃዎች ዳግም ለማግኘት ከፈለጋችሁ ደግሞ እንደተለመደው subscribe እና like እንዲሁም comment እንዳይለያችሁ ላለሁኝ እስከ ፍጻሜያችን ድረስ መልካም ቆይታ ይሆንላችሁ። ሁሉም ሰው የእርግዝና የታወቀው ምልክቶችን ሊያውቅ ይችላል። ለምሳሌ የወር አበባ መቅረት፣ የማለዳ ህመም መከሰት፣ ሁልጊዜ ድካም መሰማትና ወዘተ የተለመዱ የእርግዝና ምልክቶች እንደሆኑ ልታውቁ ትችላላችሁ። የእርግዝና ቀደምት ምልክቶች በሴቶች ዘንድ የተለመደ ክስተት ቢሆንም ነገር ግን አብዛኛውን ጊዜ ብዙ ሰዎች ሊነግሩን የማይችሏቸው በጣም መሰረታዊ የሆኑና የማይታወቁ የድንገተኛ ወይም ሳይታሰብ የሚፈጠር የእርግዝና ምልክቶች አሉ። ከእነዚህም ጋር ተያይዞ ታዲያ የተወሰኑ የማያስደስቱ ምልክቶችም ሊያጋጥሟችሁ ይችላሉ። ነገር ግን ነፍሰ ጡር ሰዎች ከነዚህ የመጀመሪያ ምልክቶች በተጨማሪ ብዙ ሌሎች ምልክቶችም ያጋጥሟቸዋል። ከነፍጥ ፈሳሽ እስከ የብረት ጣዕምና ራስ ምታት ድረስ የሚከሰትበት አጋጣሚም ሊኖር ይችላል። ግን ደግሞ ማንም የማይነግራችሁ 10 እንግዳና ቀደምት የሆኑ የእርግዝና ምልክቶች ደግሞ አሉ። ለምሳሌ አንደኛ ከመጸነሳችሁ በፊት የሚወጣ ፈሳሽ መኖር ሲሆን ብዙ ሴቶች የብልት ፈሳሽ ያጋጥማቸዋል። ነገር ግን ብዙውን ጊዜ ከእርግዝና ጋር ተያይዞ የሚከሰት አይደለም። ሆኖም ግን አብዛኞቹ እርጉዝ ሴቶች በመጀመሪያው የእርግዝና ወር ወይም እርግዝና ጊዜያቸውን በሙሉ ፈሳሽ ሊጨምርባቸው ይችላል። ብዙውን ጊዜ የሚጣበቅ ነጭ ወይም ፈዛዛ ቢጫ ፈሳሽ ሊኖረው ይችላል። በእርግዝና ወቅት ሆርሞኖች እና የብልት ደም መፍሰስ በመጨመራቸው ፈሳሹም እንዲሁ ሊጨምር ይችላል። ይህ ፈሳሽ በሚከሰትበት ጊዜ የማህፀን ጫፍና የብልት ግድግዳዎች ስለሚለሰልሱ ኢንፌክሽኖችን ለመከላከል ሊረዳ ይችላል። ነገር ግን ፈሳሹ የሚከተሉትን ባህሪያት ማሳየት ከጀመረ ዶክተር ማነጋገር ሊኖርባችሁ ይችላል። ለምሳሌ መጥፎ ሽታ ካለው፣ የማቃጠል ስሜት ካለው፣ የሚያሳክክ ከሆነ፣ ወደ አረንጓዴ ቢጫነት ከተለወጠ ወይም በጣም ወፍራም ወይም ውሃማ ከሆነ እነዚህ የኢንፌክሽን ምልክቶች ሊሆኑ ይችላሉ። ሳይታከሙ ከቀሩ ደግሞ ኢንፌክሽኖች ማህፀናችሁን ሊጎዱና ያለ ጊዜው ምጥ ሊያስከትሉ ይችላሉ። በሆርሞን ለውጦች ምክንያት እንደ ባክቴሪያ vaginosis እና እርሾ ኢንፌክሽን ያሉ አንዳንድ ኢንፌክሽኖች በእርግዝና ወቅት የመከሰት እድላቸው ሊጨምር ይችላል። እነዚህ ምልክቶች ከተስተዋሉባችሁ በትክክል ሕክምና ያስፈልጋችኋል ማለት ነው። ሁለተኛ ከፍ ያለ የሰውነት ሙቀት መኖር ሲሆን እንቁላል ከተለቀቀ በኋላ ጠዋት ከእንቅልፋችሁ ስትነሱ የሰውነታችሁ ሙቀት በትንሹ ከፍ ይላል። ይህ ሙቀት እስከሚቀጥለው የወር አበባችሁ ድረስ እንደዛው ይቆያል። ነገር ግን basal body temperature በሚባል የሚታወቀው ይህ ሙቀት ከ2 ሳምንት በላይ ከፍ ብሎ ከቆየ የእርግዝና የመጀመሪያ ምልክት ሊሆን የሚችልበት አጋጣሚ ስለሚኖር ራሳችሁን መንከባከብ እንዳትዘነጉ። ምክንያቱም እነዚህ ምልክቶች እምብዛም ላታስተውሏቸው ስለምትችሉ ማለት ነው። ሶስተኛ ራስ ምታት፣ ቁርጠትና የሽንት መዛባት ሲሆን በእርግዝና ወቅት የሆርሞንና የደም መጠን ለውጥ ራስ ምታት ሊያመጣ ይችላል። አንዳንድ ነፍሰ ጡር ሴቶች ከወር አበባ ጋር የሚመሳሰል ቁርጠት በታችኛው ሆዳቸው በሁለቱም በኩል ያጋጥማቸዋል። ብዙ ነፍሰ ጡር ሴቶች ደግሞ ሽንት ቤት ደጋግሞ መሄድ ሊያስፈልጋቸው ይችላል። ምክንያቱም ደግሞ እያደገ የሚሄደው ማህፀናቸው በፊኛቸው ላይ ጫና ስለሚያደርግ ነው። ስለዚህ ራስ ምታት፣ ቁርጠትና የሽንት መብዛት ከተከሰተባችሁ ምናልባትም ከእርግዝና ጋር የተገናኘ ጉዳይ ሊሆን ስለሚችል ጥንቃቄ ብታደርጉ ይመከራል ማለት ነው። አራተኛ ቀላል የማዞር ስሜት ሲሆን በእርግዝና የመጀመሪያዎቹ 3 ወራት ውስጥ ትንሽ ማዞር ወይም የመቀነስ ስሜት የተለመደ ነው። እርግዝና የደም ግፊት እንዲቀንስና የደም ስሮች እንዲሰፉ ያደርጋል። የደም ስሮች መስፋት እንደ መተኛት በኋላም ደግሞ በፍጥነት ስትነሱ የመሳሰሉ አቋምን በምትቀይሩ ጊዜ የመቀነስ ስሜት እንዲሰማችሁ ሊያደርግ ይችላል። ነገር ግን ምልክቶቻችሁን በቅርበት መከታተል ያስፈልጋል። ከባድ የማዞር ስሜት ከብልት ደም መፍሰስና ከከባድ የሆድ ህመም ጋር ከተደባለቀ የጽንስ መተከል ከማህፀን ውጪ ወይም ectopic pregnancy መኖሩን ሊያመለክተን ይችላል። የጽንስ መተከል ከማህፀን ውጪ በሚሆንበት ጊዜ የዳበረው እንቁላል ከማህፀን ውጪ ተተክሎ እስከ ወሊድ ድረስ ማደግ አይችልም። የጽንስ መተከል ከማህፀን ውጪ መሆን ደግሞ ለእርጉዝ ሰው ህይወት አስጊ ሊሆን ስለሚችል ፈጣን ሕክምና ያስፈልገዋል ማለት ነው። ስለዚህ በእንደዚህ አይነት አጋጣሚዎች ላይ ጥንቃቄ ማድረጉ አስፈላጊ ነው ማለት ነው። አምስተኛ የሆድ ድርቀት ወይም constipation ሲሆን የሆድ ድርቀት ሲይዛችሁ ሆዳችሁ ውስጥ እንደሞላ ወይም ጋዝ መውጣት እንደሚፈልግ ሆኖ ሊሰማችሁ ይችላል።
ነገር ግን ማውጣት ሊከብዳችሁ ይችላል። ይህም በእርግዝና ወቅት በሚፈጠር የሆርሞን ለውጦች ምክንያት የሆድ ድርቀት ሊከሰት ስለሚችል ነው። በተጨማሪም በእርግዝና ወቅት የማህፀን መጠን ሲጨምር የአንጀት አቀማመጥ ስለሚለወጥ የመጸዳዳትን ሂደት ሊያዛባ ይችላል። የእርግዝና ወቅት የቫይታሚን ክኒኖች ወይም prenatal vitamins ደግሞ ብዙ ጊዜ ብረት ስለሚይዙ የሆድ ድርቀት ሊያስከትሉ ይችላሉ። በእርግዝና ወቅት የምግብ መፈጨት ስርዓት በፍጥነት ይቀንሳል። ይህ ደግሞ ንጥረ ነገሮች ወደ ደም ውስጥ በበቂ ሁኔታ እንዲዋሃዱና ወደ ልጅ እንዲደርሱ ተጨማሪ ጊዜን ይሰጣቸዋል። አንዳንድ እርምጃዎች ደግሞ በመደበኛነት ለመጸዳዳት ነገሮችን አመቺ ማድረግ ሊረዱን ይችላሉ። ለምሳሌ ብዙ ፋይበር የያዙ ምግቦችን መመገብ፣ ብዙ ፈሳሾችን መጠጣት፣ አዘውትሮ እንቅስቃሴ ማድረግ፣ አስፈላጊ ከሆነ በእርግዝና ጊዜ ለመጠቀም ደህንነቱ የተጠበቀ የአንጀት ማለስለሻ ወይም stool softener ስለመጠቀም ከሐኪም ጋር መማከርና መፍትሄ ማግኘት ይመከራል ማለት ነው። ስድስተኛ spotting ወይም ቀላል ደም መፍሰስ ሲሆን በእርግዝና መጀመሪያ ላይ ከሚከሰቱ ነገሮች አንዱ spotting ወይም ቀላል ደም መፍሰስ ሲሆን ይህ ችግር ከአራት ሴቶች ውስጥ በአንዷ ላይ ሊከሰት ይችላል። ይህ የሚሆንበት ምክንያት የዳበረ እንቁላል የማህፀን ግድግዳ ላይ በሚጣበቅበት ጊዜ ትንሽ ደም መፍሰስ ሊከሰት ይችላል። ይህ የማህፀን ግድግዳ ላይ የመጣበቅ ደም መፍሰስ ወይም implantation bleeding በመባልም ይታወቃል። ይህ ክስተት ከጸነሱ በኋላ ባሉት 2 ሳምንታት ውስጥ ይከሰታል። ነገር ግን አንዳንድ የደም መፍሰስ በሌሎች ምክንያቶችም ሊከሰት ይችላል። ከነዚህም መካከል የማህፀን ጫፍ መቆጣት፣ ከማህፀን ውጭ ያለ እርግዝና ወይም ectopic pregnancy እና የጽንስ መጨንገፍ ምልክትም ሊሆን ይችላል። ቀላል የነበረው ደም መፍሰስ ከባድ ከሆነ ወይም ከከባድ የሆድ ቁርጠት፣ የጀርባ ህመም ወይም የመውጋት ስሜት ጋር አብሮ ከመጣ ደግሞ ወዲያውኑ የሕክምና እርዳታ ማግኘት ይኖርባቸዋል። ምክንያቱም አብረው ሊከሰቱ የሚችሉ አስጊ የጤንነት ችግሮችም አብሮ ሊፈጠሩ ስለሚችል ማለት ነው። ሰባተኛ የበሽታ የመከላከል አቅም መቀነስ ሊኖር ይችላል። እርግዝና በሽታ የመከላከል አቅማቸውን ስለሚቀንስ ለበሽታ የመጋለጥ እድላቸው ከፍ ይላል። ለምሳሌ በእርግዝና መጀመሪያ ወቅት እንደ ጉንፋን ያሉ ምልክቶች ማሳየት የተለመደ ነው። ለዚህ ደግሞ ዶክተሮች በእርግዝና ወቅት አስተማማኝ የሆኑ የሕክምና አማራጮችን ሊመክሩን ይችላሉ። ምክንያቱም ነፍሰ ጡር እናቶች በጉንፋን ምክንያት ለከፋ ህመሞችና ችግሮች በቀላሉ ሊጋለጡ ይችላሉ። ይህ ደግሞ በልጁ ላይ ከባድ የጤና ችግሮችንም ሊያስከትል ስለሚችል ማለት ነው። ስምንተኛ የልብ ቃጠሎ ወይም heartburn ሲሆን በእርግዝና ወቅት ሆርሞኖች በሆድ እና በጉሮሮ መካከል ያለውን ቫልቡን ሊጎዱ ይችላሉ። ይህ ቦታ በእርግዝና ወቅት ስለሚልፈሰፈስ የሆድ አሲድ ወደ ጉሮሮ እንዲያመልጥ ያደርጋል። ይህም የልብ ቃጠሎን ያስከትላል ማለት ነው። ለዚህ ደግሞ ትንሽና በተደጋጋሚ መመገብ እንዲሁም አንዳንድ ምግቦችን ማስወገድ ሊረዳን ይችላል። ማስወገድ ከሚኖርባችሁ የምግብ አይነቶች ውስጥ ደግሞ ለምሳሌ የተጠበሱ ምግቦች፣ ቅመም የበዛባቸው ምግቦች፣ ካርቦናዊ መጠጦችና የሎሚ ፍራፍሬዎችና ጭማቂዎች ይገኙበታል። ስለዚህ ይህ አይነቱ ስሜት በሚሰማችሁ ጊዜ እነዚህን አይነት የምግብ አይነቶችን በመቀነስ ጤንነታችሁን ማስተካከልና የልጃችሁን ጤንነት መጠበቅ ትችላላችሁ ማለት ነው። ዘጠነኛ የስሜት መለዋወጥና የወሲብ ፍላጎት ለውጦች መኖር ሊከሰት ይችላል። በሰውነታችሁ ውስጥ የሚፈጠሩ የሆርሞን ለውጦች ስሜትን ሊነኩ ይችላሉ። ባልተለመደ ሁኔታ ስሜታዊና ለለቅሶ የቀረበ ስሜት ሊሰማችሁ ይችላል። እንዲሁም የስሜት መለዋወጥም ሊያጋጥማችሁ ይችላል። እነዚህ ለውጦች በእርግዝና የመጀመሪያ ደረጃ ላይ የተለመዱ ናቸው። የወሲብ ፍላጎትም እንዲሁ ከፍ ካለ ወደ ዝቅተኛ ሊለወጥ ከዚያም እንደገና ከፍ ሊል ይችላል። ስለዚህ እርግዝና በሚፈጠርበት ጊዜ የስሜት መለዋወጥ ሊኖር ስለሚችል ልትጨነቁ አይገባም ማለት ነው። 10ኛና የመጨረሻው ደግሞ በምግብ ጣዕም ላይ የሚደረጉ ለውጦች መኖር ሲሆን በእርግዝና ወቅት የኤስትሮጂን እና ፕሮጀስትሮን መጠን መጨመር በብዙ ነፍሰ ጡር እናቶች ላይ የምግብ ጣዕም ለውጥ ሊያስከትል ይችላል። አንዳንድ ነፍሰ ጡር እናቶች የምግብ ጣዕም መለዋወጥ ሊያጋጥማቸው ይችላል። ይህም የሚከተሉትን ለውጦች ሊያመጣ ይችላል። ለምሳሌ የብረት አይነት ጣዕም መሰማት ወይም metallic taste መኖር፣ መራራ ጣዕም መሰማትና ጣፋጭነት መቀነስ ከሚጠቀሱት መካከል ዋነኞቹ ናቸው። ለዚህ ለውጥ የሚሆን ፍቱን መድኃኒት ባይኖርም ጣዕሙን ለመቀነስ የሚረዱ ዘዴዎች ደግሞ አሉ። ከነዚህም ውስጥ ስኳር የሌለው ማስቲካ ማኘክ፣ በምግብ ላይ ቅመሞችን እና አዋዜዎችን መጨመር፣ የምግቡን ጣፋጭነት ወይም መራራነት በመጨመር የብረት የመሰለውን ጣዕም ማስወገድና ማስተካከል ትችላላችሁ ማለት ነው። እንግዲህ እነዚህ 10 መንገዶች ምናልባትም እናንተ ማርገዛችሁን ሳታውቁ ነገር ግን እርግዝና ተፈጥሮና እናንተ ደግሞ የማታውቁበት ሁኔታ ከተፈጠረ እነዚህ 10 ከላይ የጠቀስናቸው መንገዶች የማርገዛችሁን ዜና ሊያበስሯችሁ ይችላሉ። እርጉዝ መሆናችሁን ከተጠራጠራችሁ ደግሞ የቤት ውስጥ የእርግዝና መመርመሪያ ወይም Home pregnancy test ማድረግና ውጤቱን ለማረጋገጥ ከዶክተር ጋር ቀጠሮ መያያዝ እንዲሁም ማረጋገጥ ትችላላችሁ ማለት ነው። እንግዲህ ዛሬ በአጋጣሚ እርግዝና ሲፈጠር ምን አይነት ምልክቶች ሊያሳየን ይችላል የሚለውንና አብሮ የሚመጡ የህመም ስሜቶች ካሉ ደግሞ ምን መደረግ አለበት የሚለውን ስንመለከት ቆይተናል ማለት ነው። እናንተም ደግሞ ከዚህ ቪዲዮ ጥሩ ትምህርት እንደወሰዳችሁበት ተስፋ አደርጋለሁ። እንግዲህ እናንተም ከተማራችሁበት እንዲሁም ቁም ነገር ካገኛችሁበት በቅንነት ለወዳጅ share አድርጉ። በተጨማሪም ሌሎች ጠቃሚ የሆኑ የጤና መረጃዎቻችን እንዲደርሷችሁ ደግሞ subscribe እና like እንዲሁም የተሰማችሁን comment ማድረጋችሁን እንዳትረሱ እላለሁኝ። ቀጣይ ደግሞ በሌላ የጤና ርዕሰ ጉዳይ እንገናኛለን። መልካም ጊዜ ይሆንላችሁ።